ሰላም ጤና ይስጥልን። የሰዓቱን መረጃዎች ይዘን ቀርበናል። በቅድሚያም ዋና ዋናዎችን እናስቀድም። ከመስከረም 2018 ዓመተ ምህረት ጀምሮ ለመንግስት ሰራተኞች ይጨመራል የተባለው የደሞዝ ጭማሪ አወዛጋቢ ሆኖ ቀጥሏል። እያወዛገቡ ካሉ ጉዳዮች መካከል የደሞዝ ጭማሪው አይመለከታቸውም የተባሉ 8 የመንግስት ተቋማት ከዝቅተኛ ደሞዝተኞች ይልቅ ለከፍተኛ ደሞዝ ተከፋዮች ጭማሪው ያደላ ነው መባሉና በገበያው ላይ ከፍተኛ የዋጋ ጭማሪ መኖሩ እና ሌሎችም ጉዳዮች አነጋጋሪ ሆነው ቀጥለዋል። ደሞዝ ጭማሪው አይመለከታቸውም ለተባሉ ተቋማት በቀጣይነት የደሞዝ ጭማሪ እንደሚደረግላቸው የሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ ተናግረዋል። ለመሆኑ ደሞዝ ጭማሪው አይመለከታቸውም የተባሉ የመንግስት ተቋማት የትኞቹ ናቸው? በዝርዝር እንመለከታለን። የደሞዝ ጭማሪው የሚከፈለው መስከረም አለመሆኑን ዶክተር መኩሪያ ኃይሌ ተናግረዋል። በዝርዝር እንመለከታለን። እስከ መጨረሻው አብራችሁን ቆዩም። በቅድሚያ ከደሞዝ ጭማሪ ጋር ተያይዞ የዋጋ ንረት እንዳይከሰት ጥብቅ ቁጥጥር እየተደረገ እንደሚገኝ ቢነገርም በገበያው ላይ ከፍተኛ የዋጋ ጭማሪ መኖሩን ነዋሪዎች ተናግረዋል።
በስንት ነገር መሰለኝ የሚጨመርብን፣ ከዘጋ ተብሎ ይጨመርብናል። ደሞዝ ተጨመረ ተብሎ ይጨመርብናል። በ1 ኪሎ ስኳር ሊገዛ ሲሄድ 150 የነበረው 160 ሆኗል። ደሞዙ ገና ሚዲያ ነው እንጂ ደብዳቤስ መች ተላከ?
ስኳር 160 የነበር 180 እያለ በአንድ ቀን 20 ብር 30 ብር ብቻ ጭማሪ አሳይተው የሚገኝ። ኧረ እንደ በጠቅላላ እግዜር የምትለው የለም።
ጨምሯል። ሁሉም ነገር ያልጨመረ ነገር የለም እና ዘይት አንዷ ሊትር 290 ነበረ፣ አሁን 320 ሆነ።
መንግስት ከፈቀደው የደሞዝ ጭማሪ ጋር ተያይዞ የዋጋ ንረት እንዳይከሰት ጥብቅ ቁጥጥር እየተሰራ ነው ሲሉ የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ገልጸዋል። አቶ ጃንጥራር አባይ ለብዙሃን መገናኛ በሰጡት መግለጫ እንዳስታወቁት የዋጋ ንረትና አቅርቦትን ለመከታተል ከላይ እስከ ታች ድረስ ግብረ ኃይል ተዋቅሮ እየተሰራ ይገኛል ብለዋል። መጪውን በዓልና የደሞዝ ጭማሪውን ምክንያት በማድረግ የዋጋ ንረትና የአቅርቦት እጥረት እንዳይከሰትም ጥብቅ ቁጥጥር እየተደረገ መሆኑን አመላክተዋል። ሽንኩርት ላይ የታየውን የዋጋ ጭማሪም ለማስተካከል እየተሰራ መሆኑን ጨምረው ገልጸዋል። ከሁሉም በላይ የከተማው ሕዝብ ያለ አግባብ ዋጋ ጭማሪ እንዳይኖር ከአስተዳደሩ ጋር ተቀራርቦ መስራት አለበት ብለዋል። የገበያ አሻጥር፣ ያለ አግባብ የምርት ማከማቸትና ሌሎች ህገወጥ ተግባራትን ሲመለከት በነጻ ስልክ ቁጥር 85 88 ጥቆማ ማድረስ ይኖርበታል ሲሉ አስገንዝበዋል። ይህ በእንዲህ እንዳለ የደሞዝ ጭማሪን ዜና በመስማት የዋጋ ጭማሪ መኖሩ ጥቆማዎች ደርሶናል ሲል የሐዋሳ ከተማ አስተዳደር ንግድና ገበያ ልማት መምሪያ አስታውቋል። ከመስከረም 2018 ዓመተ ምህረት ጀምሮ ተግባራዊ እንደሚደረግ የተገለጸውን የደሞዝ ጭማሪ ምክንያት በማድረግ በሐዋሳ ከተማ ጥቂት ስግብግብ ነጋዴዎች በአንዳንድ የፍጆታ ሸቀጦች ላይ ያለ አግባብ ዋጋ የመጨመርና ምርት የመሰወር ስራ እየሰሩ ስለመሆኑ ጥቆማዎች እንደደረሰው የከተማው ንግድና ገበያ ልማት መምሪያ ለሚዲያችን ተናግረዋል። የከተማው ምክትል ከንቲባና የመምሪያው ኃላፊ አቶ አጋና ኔቶ በሰጡት ቃል በአሁኑ ወቅት በከተማው ምንም አይነት የዋጋ ጭማሪ እንዲደረግ አሳማኝ ምክንያት የለም ብለዋል። ጥብቅ ክትትል እናደርጋለን። በመደበኛም ሆነ የፍጆታ ዕቃዎች እንዲሁም ሸቀጣ ሸቀጦች ላይ የዋጋ ጭማሪ ባደረጉ ነጋዴዎችና ተቋማት ላይ አስተማሪ እርምጃ ይወሰዳል ሲሉ ገልጸዋል። በሐዋሳ በተሰሩ በርካታ የዋጋ ጭማሪ መቀነሻ የትብብር ስራዎች የፍጆታ ዕቃዎች ከሌላው አካባቢ በተሻለ መልኩ ለተጠቃሚው ማህበረሰብ እንዲቀርቡ እየተደረገ ቆይቷል ያሉት ምክትል ከንቲባው ከከተማ አስተዳደሩ ጋር በመሆን በአነስተኛ ዋጋ ልዩ ልዩ የፍጆታ ዕቃዎችንና የአትክልት ፍራፍሬ ምርቶችን እያቀረቡ ያሉ ማህበራትንና ነጋዴዎችን አመስግነዋል። ከ2018 ቀጣይ መስከረም ጀምሮ ይጨመራል የተባለው ደሞዝ ዋና ምክንያቱ እየተተገበረ ባለው ሪፎርም በተገኙ ውጤቶችና ትሩፋቶች አርሶ አደሮችና አርብቶ አደሮች፣ የቢዝነስ አንቀሳቃሾች፣ በግል ክፍለ ኢኮኖሚ የተሰማሩ የተለያዩ የማህበረሰብ ክፍሎች የገቢ ሁኔታ ከኢኮኖሚ እድገቱ ጋር እየጨመረ መጥተዋል። ነገር ግን የቋሚ ደሞዝተኞች በተለይም የመንግስት ሰራተኞች ገቢ በተገቢው መጠን ሊጨምር ባለመቻሉ ደሞዝ ጭማሪ ማስፈለጉን የሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ ተናግረዋል። በአንድ በኩል በየጊዜው እየጨመረ በመጣው ሰፊ የመንግስት ሰራተኛ ቁጥር ምክንያት የመንግስት አጠቃላይ የደሞዝ ወጪ ድርሻ ከጊዜ ወደ ጊዜ እየጨመረ መጥቷል ብለዋል።
በዚህ ምክንያት የኢትዮጵያ መንግስት ለደሞዝ የሚያውለው ወጪ ከአጠቃላይ የመንግስት ወጪ አንጻር ያለው ድርሻ ከ30 እስከ 32% ይደርሳል። በሌላ በኩል ደግሞ ለእያንዳንዱ የመንግስት ሰራተኛ የሚከፈለው ደሞዝ በሚፈለገው መልክ መጨመር ባለመቻሉ አሁንም የሚከፈለው አነስተኛ ነው። ይህንን በመረዳትና በየጊዜው በመንግስት ሰራተኛው በተለይም ዝቅተኛ ተከፋይ በሆነው ላይ እየደረሰ ያለውን የኑሮ ጫና ለማቃለል በ2017 በጀት ዓመት 91 ቢሊዮን ብር ወጪ በማድረግ የመንግስት ሰራተኞች ደሞዝ እንዲሻሻል ተደርጓል። ያለፈው የበጀት ዓመት እንደ ሀገር ወደ ተሟላ የማክሮ ኢኮኖሚ ሪፎርም የገባንበትና በመንግስት ወጪ ላይ ከፍተኛ ጫና የነበረበት ዓመት ቢሆንም መንግስት ባለው ቁርጠኛ ሰው ተኮር አቋም የዝቅተኛ ተከፋይ ሰራተኛውን ደሞዝ ትርጉም ባለው ሁኔታ አሻሽሏል ብለዋል። መንግስት ለዘመናት ሲንከባለል የመጣውን የመንግስት ሰራተኛ ዝቅተኛ ክፍያ ሁኔታና ተያይዞ የመጣውን የኑሮ ጫና በአንድ ጊዜ በሚደረግ የደሞዝ ማሻሻያ ሊቀርፈው እንደማይችል ይገነዘባል። ይህ እንደተጠበቀ ሆኖ መንግስት ከእያንዳንዱ የኢትዮጵያ ብልጽግና ምዕራፍ ሁሉም ዜጋ ተጠቃሚ መሆን አለበት ብሎ ደግሞ ያምናል። ስለሆነም ከሚወሰዱ ሌሎች ማሻሻያዎች በተጨማሪ ከመስከረም 2018 ዓመተ ምህረት ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት ወስኗል ብለዋል። ከሲቪል ሰርቪስ ውጪ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝ ማሻሻያ ይደረግበታል ተብለዋል። ይህ የደሞዝ ማስተካከያ ከ160 ቢሊዮን ብር በላይ ተጨማሪ በጀት ጠይቀዋል። ይህም ለደሞዝ የሚወጣውን ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር ያደርሰዋል። ይህ የደሞዝ ጭማሪ ካለን የልማት ፍላጎት አንጻር አገልግሎቶችና መሰረተ ልማትን ለማስፋፋት የሚያስፈልገንን ሀብት የሚሻማ ቢሆንም የመንግስት ሰራተኛውን ኑሮ ማሻሻል ቅድሚያ የሚሰጠው በመሆኑ የተወሰነ ውሳኔ ነው። ከዚህም ባሻገር የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትና የጤና መድን ሽፋንን ጨምሮ የተለያዩ መፍትሄዎች ይወሰዳሉ። መንግስት ይህንን የደሞዝ ማሻሻያ ሲያደርግ ጭማሪው በቂና የመጨረሻ ነው ብሎ በማመን አይደለም። በቀጣይነት የሲቪል ሰርቪስ ሪፎርም ማሻሻያው እየተተገበረ ሲሄድ ውጤቱን መሰረት ያደረጉ ማሻሻያዎች ይደረጋሉ ብሏል ሲቪል ሰርቪስ ኮሚሽን። ደሞዝ ጭማሪው አይመለከታቸውም የተባሉ ተቋማት የኢትዮጵያ ኤሌክትሪክ ኃይል፣ የኢትዮጵያ ንግድ ባንክ፣ የኢትዮጵያ አየር መንገድ፣ ኢትዮ ቴሌኮም፣ የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን፣ የኢትዮጵያ ምድር ባቡር ኮርፖሬሽን፣ የኢትዮጵያ ልማት ባንክ፣ የኢትዮጵያ ኢንተርፕራይዝ ልማት ናቸው። ለእነዚህ ተቋማት በቀጣይነት የደሞዝ ጭማሪ እንደሚኖር የሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ አስታውቀዋል። ለመንግስት ሰራተኛው የሚከፈለው የደሞዝ ጭማሪ መስከረም ሳይሆን ከጥቅምት 1 ጀምሮ እንደሚከፈል የሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ ተናግረዋል።